ቤዚትዬ አስጠበቅኩሽ አይደለ?
ቆይ አንቺ እስካሁን ምን እየሰራሽ ነበር?
ምን ላድርግ? ይሄ ዘሬ ዘልዛሌ እኮ ነው እያዛገ እስካሁን ድረስ ያስቆየኝ።
በቃ አንቺ እኔን መገተር ሱስ ሆነብሽ አይደለ?
ይቅርታሽ የኔ ቆንጆ።
እንደዚህ ያደረግሽ አንጀቴን አትቢው እሺ።
አንጀትሽን ብቻ ነው እንዴ ልብሽን ጭምር ነው የበላሁሽ።
ከአሁን በኋላ የምጠብቅሽ መስሎሻል? ጸጋ
ምን ፈለግሽ?
አብረን እንሂድ።
ከማን ጋር?
እኛ ሶስታችን።
አንቺ ልጅ ቆይ ለምንድን ነው የማትፋጪኝ?
ምን አደረግኩኝ?
አጠገቤ አትድረሽ አላልኩሽም እንዴ?
እሱማ ብለሽኛል።
ታዲያ ለምንድን ነው የምትጨቃጨቂኝ?
የኔ እናት ክፉ ደግ ባንነጋገር አይሻልም?
አንቺ ምን ቤት ነሽ?
ምንም አባቴ በሆን ምን አገባሽ?
ለነገሩ እኔ ነኝ ጥፋተኛ። በጊዜ ቦታ ቦታችሁን እንድትይዙ ባደርጋችሁ ኖሮ እንዲህ አትሳፈጡኝም ነበር።
ምን ልታደርጊ?
እሱን ባሳይሽ አይሻልም?
ማን ጋር ልትደውይ ነው?
ከምነግርሽ አድርጌው ባሳይሽ አይሻልም?
ውይ ጸጋ፣ አንቺን ብትሆኚ በጣም አበዛሽ። እሺ።
Hello፣ ወይዘሮ ሀመልማል ጸጋ ነኝ።
ምን? ቆይ አንቺ አምሻል እንዴ?
ምን እያደረግሽ ነው?
አንቺ ራስሽ ምን እያደረግሽ ነው?
ለወይዘሮ ሀመልማል እየደወልኩላት።
ቆይ ለእሷ ለምንድን ነው የምትደውይላት?
ለምን ይመስልሻል?
እሱንማ አንቺ ንገሪን እንጂ።
ጥሩ፣ እውነታውን ነው ማወቅ የምትፈልጉት?
አዎ እውነታውን ነው ማወቅ የምንፈልገው።
ያኔ በርገር ቤት ስትገቡ ያነሳኋችሁን ፎቶ ልልክላት።
ምን? ጸጋ የምርሽን ነው?
አዎ የምሬን ነው።
ቆይ ግን አንቺ ልጅ ያምሻል አይደል? ጤነኛ አይደለሽም።
አዎ ያመኛል። አሁን ስልኬን መልሽልኝ።
አልመልስም።
ምን ነው አሁንም ወስደሽ format ልታደርጊው ነው እንዴ?
እሱ አያገባሽም። እሺ።
ቆይ አልገባኝም። ለምንድን ነው ለማሚ እሱን ፎቶ የምትልኪላት?
ምክንያቱም ስተውሽ ስለማትተይኝ እየመጣሽ ማስታወስ የማልፈልጋቸውን ነገሮች ስለምታስታውሽኝ። ገባሽ?
ጸጋ፣ እኔ እኮ እንደሱ የማደርገው ለራስሽ አስቤ ነው።
እኔ አልፈልግማ።
ጥሩ ካልፈለግሽ ቹቻ ስልኳን መልሽላት።
ቤዚቲ አልመልስላትም። እቺ ሰይጣን መጥፎ ነገር ታደርጋለች።
ችግር የለውም መልሽላት።
ቤዚቲ ግን ማለት ነው እቺ ልጅ የምታደርገው ነገር ምንም እያማረኝ አይደለም። እሺ።
ቹቻ መልሽላት አልኩሽ።
ካልሽ እሺ እንኪ።
ትሰሚኛለሽ ጸጋ፣ አሁን የምነግርሽን ነገር በደንብ አድርገሽ ስሚኝ እሺ።
ምንድን ነው እሱ?
ቤዛ በያሬድ ፍቅር ክንፍ ብላለች ብለሽ ሄደሽ አሁኑኑ ለማሚ መናገር ትቻለሽ። እሺ።
ምን?
አዎ። እኔ ግን መቼም ቢሆን ያሳለፍሽውን እውነት መጠየቄን አላቆምም።
ቆይ እኔ ባልነግርሽስ?
ሳትወጂ በግድሽ እያንዳንዱ ህመምሽና ስቃይሽን ትነግሪኛለሽ።
እኮ ለምን?
ምክንያቱም ያደመረ የሚባል ሴጣን ለህግ መቅረብ አለበት። ይሄ ደግሞ የኔ የቤዛ አቋም ነው። እሺ። ካሁን በኋላ የፈለግሽውን ነገር ማድረግ ትችያለሽ። መቼም ቢሆን አታስቆሚኝም። ነይ ቹቻ እንሂድ።
እቺ ልጅ ያማታል እንዴ?
ቆይ ቤዚቲ ምን ለማድረግ እየሞከርሽ ነው?
ምን አደረግኩ?
እቺ እብድ የሆነች ልጅ ፎቶ ለእናትሽ ብትሰጣቸውስ?
ከፈለገሽ ትስጣት። እኔ ግን ከእሷ ህይወት ጀርባ ያለውን ነገር አጣርቼ ፍትህ ሲሰፍን ማየት ነው የምፈልገው።
ቆይ ግን ቤዛ ለምንድን ነው አርፈሽ የማትቀመጪው? እንደዚህ አይነት ነገሮች ጥልቅ የምትይው?
ቹቻ፣ እቺ ልጅ እኮ ያለ እድሜዋ ተደፍራለች። ቆይ እሺ አስቢው፣ ይሄ ነገር የደረሰው ወይ በእኔ ወይ ደግሞ ባንቺ። እሺ እሱን ተይው። እዛ ሰፈር ጥለሻት በመጣሽው በሚጢጢ ቢሆን የደረሰው ዝም ትይ ነበር?
በስመ አብ ወወልድ ወመንፈስ ቅዱስ። ቆይ ቤዚቲ ምንድን ነው የምታወሪው ግን?
አየሽ፣ የሁሉም ሰው ህመም የሚገባን በራሳችን ሲደርስ ብቻ ነው። ለዚህ ነው እሺ ከጸጋ ጎን መቆም አለብን እምልሽ።
እና እኔ አልቆምም ብያለሁ እንዴ?
ሰምኛለሽ ቹቻ፣ በእናትሽ በቃ የዛሬዋን ጸጋ አትመልከች። ያኔ እንደኛ ህፃን እያለች እንደኛ መቦረቅ እያማራት ተደፍራ ተሰብራ የተቀመጠችውን ጸጋን አስቢያት።
ቆይ ቤዚቲ እቺ ልጅ በዚህ አያያዟ እኛንስ ብጎዳን?
እሱን አላውቅም፣ ግን በቃ ሁሉም ነገር ከዚህ በኋላ ፈጣሪ እንደፈቀደው ይሆናል። ቹቻ ግን በእናትሽ አንቺ ልታስቆምኝ አትሞክሪ። በቃ ያልኩሽ ነገር ገብቶሻል አይደል?
ግን እኮ አዎ ገብቶኛል።
እንደዛ ከሆነ ነይ ቶሎ ቶሎ እንሂድ።
ኡፍ እቺ ልጅ ምን ባረጋት ነው የሚሻለኝ? ቤዚ።
አይ ቦቼ የሰው ማኛ ይላል የሰይጣን ፍቅረኛ። እንዴት ነሽ በእናትሽ?
የሰይጣን ፍቅረኛ ነው ያልከው?
አዎ ደበረ።
ይኸውልህ ሚኪ ባንሰፋፈጥ ደስ ይለኛል።
ቆይ ምን ሆነ ነው እንደዚህ ተከስኮ? አንተ የሰው ማኛ የሰው ወንጭፍ የሰው ሞቅታ ወዜ ና ወዜ ወዜ አልነበርሽ እንዴ? ምን ሆነሽ ነው ደግሞ?
እባክህ mood የሌለ ተጨንቋል።
እኮ ምን ሆነ? ተጨነቅኩ እኮ። እንደለመድከው foul ሰራህ አይደል?
ኧረ foul ሰርቼ አይደለም።
እኮ ንገረኛ።
ገንዬ እኮ በቃ ከዚህ በኋላ በስድስት ፍት አጠገቤ እንዳትደርሳለች።
ገኒ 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 ማለት ሄቨን?
አዎ ሄቨን።
ወይ ነበር ያልኩት ከኔ ነው። ሻማ አድርጌዋለሁ። ሻማ።
ቆይ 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 ቆይ፣ የኔና የሷ መባጨቅ ይሄን ያህል ያስደስታል ማለት ነው?
አዎ በጣም ደስተኛ ነው የሚያደርገኝ።
እኮ ለምን?
ገና ለገና ቦርጬን አሳድጌ ባለስልጣን ሆናለሁ ብዬ ሳስብ አንተ እኔን አስጨረህ ልታስባርረኝ ነበር እኮ። ምን ይሳናል አንተ?
እባክህ ሚኪ አቀልድ፣ እኔ ሌለ ደብሮኛል።
ቆይ ለምንድን ነው ፍታ ያለች?
ምክንያቷን እንኳን በግልጽ አልነገረችኝም፣ ግን ለአንተ ደህንነት ሲባል ይህን ነገር ማድረግ አለብን ነው የምትለው።
ገባኝ። ብልጭ አለልኝ። ብልጭ።
ምን ሆኖ ብልጭ ፍንትው ያለልህ?
ይኸውልህ አባቷ እዛ ገጠር እያሉ ልጄን ለልጄ ተባብለው ነበር። ከዛ አሁን ሰውየው መጣ፣ አንተን ቀይ ካርድ ብላለች። አይዞህ እንደ
አንተ እዚህ ሁኔታ ውስጥ ሆኜ እንኳን ትቀልዳለህ?
በቃ ምን ነው ፍታ ከተባልክ ፍታ። አንተ በደህና ሰዓት ትርታን አሰማምጥ የለ እንዴ? ምንድን ነው የምታካብደው? እናማ በቃ ትርታን እያሰማመጥክ ወዬ ማለት ነው። ምንድን ነው የምትለው?
አልሰማህም።
አንተ ልጅ ግን ቆይ ገብታላለች እንዴ ልጅ?
ማ ገኒ?
አዎ ገኒ።
አረ እንደዚህ የሚባል ነገር የለም እንዴ! አንድ ሰው ሁለት ያፈቅራል እንዴ?
እኔ እኮ ግራ ገባኝ ቦቸራ፣ አስጨነቅኝ። ያንተ ነገር እኮ ምንም የማይያዝ ነገር ነው። ሳሙና ማለት ነው።
እባክህ እንደሱ እንኳን አይደለም።
እኔ እኮ ቦቸራ ግራ አጋባኝ። አው እንዴ ውጭ ብርብር አደረከኝ እኮ። ታዲያ ምንድን ነው ፎንቃ ከሌለብህ እንደዚህ የምታከዘው?
እኔ እንጃ ብቻ ሳለምዳት አልቀርም።
ወይ መላመድ፣ መላመድን የመሰለ ክፉ ነገር የለም።
መላመድ ደግሞ ክፉ የሆነው ለምንድን ነው?
መላመድ ነዋ ቀስ ቀስ እያለ ወደ ፍቅር የሚለወጠው። አንተ ልጅ ፍቅር ሳይዘህ ፍታ በቃ።
አይደል?
በእናትህ እኔ ጭንቀት አልወድም፣ አታስጨንቀኝ። ና አሁን እንሂድ።
ወዴት ነው የምንሄደው?
ና እሱ ያሳያል ነው።
ብዙ አስጠበቅኩሽ አይደል?
አይ ብዙም አልቆየሁም። አሁን ነው የመጣሁት።
ደግሞ ምንድን ነው የሆንሽው? ፊትሽ ልክ አይደለም። የተፈጠረ ነገር አለ እንዴ?
ምንም አልተፈጠረም።
ቤዚ ንገሪኝ። ፊትሽ እኮ የሆነ ነገር እንደተፈጠረ ያስታውቃል።
ምንም አልሆንኩም። ይልቅ ያሬድ አንድ ነገር እንድትረዳኝ እፈልጋለሁ።
ምንድን ነው እሱ?
ጎበዝ የህግ ሰው ወይም ደግሞ ጠበቃ እንድታገናኘኝ እፈልጋለሁ።
ምን ጠበቃ ነው ያልሽው?
አዎ ጠበቃ።
ደግሞ ምን ይሰራልሻል? ቆይ ለምን ፈልገሽ ነው?
እሱን መናገር አልችልም፣ ግን በቃ የምትችል ከሆነ እርዳኝ።
ምክንያትሽን ግን የግድ እንድትነግሪኝ እፈልጋለሁ።
ምክንያቴ ምን ያደርግልሃል?
በደንብ ነው የሚያደርግልኝ። ይልቅ ንገሪኝ፣ ለምንድን ነው የፈለግሽው?
ደመረ የሚባለውን ሰውዬ ለህግ ማቅረብ እፈልጋለሁ።
ደመረ? ደመረ ደግሞ ማን ነው?
ጸጋን በልጅነቷ የደፈራትን ሰውዬ፣ ህልሟን ሁሉ ነጥቆ ሰው እንድትጠላ አውሬ እንድትሆን ያደረጋትን ሰይጣን የሆነ ሰውዬ መክሰስ እፈልጋለሁ።
No ቤዚ፣ ይሄማ በፍጹም ሊሆን አይችልም።
ለምንድን ነው የማይሆነው?
ምክንያቱም ከባድ risk ስላለው።
ምን አይነት risk?
ህግ ፊት ያቀረብሽው አንቺ እንደሆንሽ ሲያውቅ ዝም የሚል ይመስልሻል?
ምን እንዳያመጣ ነው?
እመኚኝ፣ የሆነ ችግር ለመፍጠር መሞከሩ የማይቀር ነገር ነው።
እና ገና ለገና ችግር ይፈጥራል በሚል ፍራቻ ሰውየው በነፃነት እንዲኖር ፍቀጅለት እያልከኝ ነው?
እንዴ ቤዚ፣ ይህንን እኮ ለመጋፈጥ አንቺ እኮ በጣም ገና ነሽ።
እስኪ ንገረኝ፣ ይህንን ለመጋፈጥ ብቁ መሆነው መቼ ነው?
እሱን አላውቅም፣ ግን ደግሞ አሁን ገና እንደሆንሽ ነው የሚገባኝ።
ትሰማኛለህ ያሬድ? ይህንን ሰውዬ ህግ ፊት አቅርቤ የእጁን እንዲያገኝ እስካላደረኩት ድረስ እኔ መቼም የሰላም እንቅልፍ አልተኛም። እሺ?
ምን አለ የምነግርሽን ነገር ለመስማት ብትሞክሪ።
ቆይ እስቲ ያሬድ አስበው፣ አሁን ጸጋ ላይ የደረሰው ነገር በታናሽ እህትህ ቢደርስ አንተ እንደዚህ ነበር የምታደርገው?
እሱማ አይደል።
እና ነገር እየውን ችላ ማለት የፈለግከው ጸጋ እህትህ ወይም ደግሞ የስጋ ዘመድህ ስላልሆነች ነው?
ቤዚ፣ እቺ ልጅ እኮ እስከ ዛሬ ይህን ጉዳይ ዝም ብላ የቆየችበት የሆነ የራሷ ምክንያት ይኖራታል እኮ።
ስላስፈራራት ነው፣ ስላስፈራራት ነው። ይህንን ነገር ለአንድ ሰው ብትናገር ይገልሻለሁ ስላላት ነው እንጂ ፈልገው አይደለም።
ታዲያ ይሄ አባባል ተራ ነው እያልሽ ነው?
ያሬድ please፣ የልጅቷ ህመም ይግባህ እንጂ።
ቆይ ግን እቺ ልጅ ይሄን ነገር ለመጋፈጥ ዝግጁ ነች?
እሱ ላይ እንኳን ገና አላወራንበትም።
ታዲያ እስከ ምንድን ነው ያወራችሁት?
በቃ የገጠማትን ነገር ስትነግረኝ ይሄንን ነገር ያሰብኩት እኔ ነኝ።
ግን እኮ ቤዚ፣ ይከሰስ ራሱ ቢባል እኮ ከሳሽ መሆን ያለባት እኮ እሷ ነች። ይሄ ደግሞ ግድ የእሷ ፍላጎት መኖር አለበት።
ለእሷ አታስብ፣ እኔ እሷ እንድትስማማ አደርጋታለሁ።
እንዴት አድርገሽ?
እሱን አላውቅም፣ ግን ደግሞ ወደደችም ጠላችም ይሄን ሰውዬ የግዴታ መጋፈጥ አለባት።
ቤዚ፣ እኔ ግን በቃ እዚህ ነገር ውስጥ አንቺ እጅ እንዲገባ በፍጹም አልፈልግም።
ስለዚህ አልረዳሽም እያልከኝ ነው?
አዎ ቤዚ፣ በዚህ ነገር በፍጹም አልስማማም።
በቃ እንደ አንድ ፍቅረኛ ከጎኔ የምቆመው በዚህ መልኩ ብቻ ነው?
ቤዚ፣ እኔ እኮ አንቺ protect ለማድረግ እየሞከርኩ ያለሁት።
እኔ ደግሞ protect እንድታደርገኝ አልፈልግማ። ከጎኔ ቆመህ አላማዬን እንዳሳካ እንድትረዳኝ ብቻ ነው የምፈልገው።
ይህ እኮ የህይወት ጉዳይ እኮ ነው።
ታዲያ ቢሆንስ? ትሰማኛለህ? ከአሁን ወዲህ እንዳንተ አይነት ፍቅረኛ አያስፈልገኝም። እሺ፣ ሁለተኛ አጠገቤ እንዳትደርስ።
ቤዚ ፍጭ። ቆይ እሺ፣ አሁን ምንድን ማድረግ ያለብኝ? የምር ቤዛ የሆንሽ ደረቅ ነገር ነሽ። እጭ።
ወንድም ባለኛው አውጋኝ እስኪ እንዴ ፊትህ እኮ ቅጭም ብሏል።
ኧረ እስኪ ተወኝ ወንድም አለ።
ኧረ እንደዚህ ዝን እያልክ እንዴት ነው ዝም ብዬ የማይህ አንተው?
የሚተናኮሰኝ ሰው ሁሉ እኮ በዛብኝ።
አሀ ማን አባቱ ነው አንተን የነካ?
ማን እንደሆነ ባውቅማ ደህና አድርጌ ልኩን አልሰጠውም ነበር።
አዳም ማታውቀው ጠላት ነው።
ማላውቀው ጠላት ይኸው እያደባ እኮ አስቸገረኝ። ግን የምጠረጥረው ሰው አለኝ።
ቆይ እስቲ ቲያ በፊት የሆንከው ንገረኝማ።
ገንዬ እኮ ተይ ወዲያ እንዳታገኘኝ አለችኝ። አንተ
ኧረ የምርህ ነው?
አንደፍሮ
ቆይ ምን የሚሉን ነገር ነው?
እኔም አልገባኝ። አንተ ትላንት ዕለት ነው አጠገቤ እንዲያደርስ ያለች።
እንዲሁ ምክንያቷን ጠቆም አላረገይህም?
ምክንያቷማ ፍሬም የለውም እንጂ አለ ለአንተ በማሰብ ነው ትለኛለች።
እኮ እንዴት?
እሱ አይደለ እንዴ እኔን ግራ ግብት ያለኝ።
ታዲያ አንተ ምን ጠረጠርክ?
እኔማ ያ ዮስዮስ የሚባል ጉድ አንድ ነገር ጠንስሷል ብዬ ነው የጠረጠርኩት።
እኮ ለምን?
ብቻ ግን ውስጥ የሚያውጋኝ እንደዛ ነው።
አይ እሱ እንኳን አይሆንም።
እኮ እንዴት?
እሱ ባዶ ሜዳ ይዘላል እንጂ ያን ያክል እንኳን ድፍረት የለውም። ኬት አምጥቶ
እንደውም አንዴዋ አዳር እኮ እንደው ነገሬን ወዴ ገብቶ ሲያኘከኝ እኮ ነው ያደረው። አንተ
አይዞህ ወንድም አለም መላናጣ።
በቃ brother፣ እኔ ልቁስ በኋላ ንገረኝ።
ይሚያራዳ ልጅ ችግር ካለ ወይ በይኝ። እሺ እንዴ ቦቼ ቆይ ጠብቀኝ፣ ረሳሁ እኮ። በቃ እኔም በዛው ልሂድ።
I think she's Hannah. Hey girl, wait a minute. I'm coming for you. Hey girl. Please girl. Please girl, wait a minute. Hey, she's gone. What's going on? She. I'm beautiful. I'm so handsome. Man. I got you.
አንተ እንደዚህ ካላመለጥኩ ጭንቅላቴን ነው የምትፈታው።
ወይ ቤዛ፣ አንቺ ነሽ እንዴ?
አዎ እኔ ነኝ። ቆይ አንቺ ምን ሆነሽ ነው?
ኧረ እኔ ምንም አልሆንኩም።
የሆነ ነገር እንደሆንሽ እኮ ፊትሽ ያስታውቃል። ቆይ ማን ነው የምትደባበቂው?
ናታን ይባላል። አታውቂውም?
ናታን? ኧረ እኔ አላውቀውም። ስንተኛ ክፍል ነው?
10ኛ ክፍል ነው።
አይ አላውቀውም። ታዲያ ምን አድርጊ ነው የሚልሽ?
በለፈለፉ በአፍ ይጠፉ ማለት እኮ ይሄ ነው።
ማለት?
ይኸውልሽ ትምህርት ቤታችን የ art festival እንዲወዳደር ተጋብዟል።
እና
ይሄንን ነገር ሶሲ ነገረችኝ። ከዛ ምን ትለኛለች? ዳንስ ብትችይ ኖሮ ትወዳደሪ ነበር አለች። እኔ ደግሞ ዳንስ እንደምችልና እንደማልችል አሳይሻለሁ ብዬ ሄጄ መመዝገብ።
እሺ።
ታዲያ መዝጋቢ ማን ቢሆን ጥሩ ነው?
ማን ነው?
ይሄ ናታን ተብዬው ልጅ።
እንዴ? ታዲያ ቆይ ምን አድርጊ ነው የሚልሽ?
ዳንስ ካላሰልጠንኩሽ ብሎ እኮ ነው ጭንቅላቴን እያዞረው ያለው።
ግን ታዲያ ቢያሰለጥንሽ ምን ችግር አለው ሀኒታ?
አይ ቤዛ፣ የልጁ ባህሪ እኮ ስላልገባሽ ነው። እንኳን ከልጁ ጋር ጊዜ ወስደሽ ዳንስ ልትሰለጠኝ ቀርቶ 2 ደቂቃ አብረሽ ብትቆሚ ልብሽን ነው የሚያወልቀው።
ቆይ ምን እያለ ነው ልብሽን የሚያወልቀው?
Hey girl, you know ዳንስ የለመድኩት የአባቴን የኤምጄን ፈለግ ለማስቀጠል ነው። እንደዚህ ይልሻል።
ቆይ ደግሞ ማን ነው ኤምጄ?
Oh ኤምጄ፣ አየህ አይደል አንተን ማቅ ብዙ ትውልድ አለ።
ቆይ ሀኒታ ምን እየሆንሽ ነው?
የእሱን act ላሳይሽ እየሞከርኩ ነው።
የምርሽን ነው? ልጁ እንደዚህ ነው የሚያወራው?
እኔ እኮ እሱ ብቻ እኮ አይደለም የሚገርመኝ፣ በዛ ላይ ጉራው በቃ ከሱ ውጭ ማንም ምንም ነገር የሚያቀርብ ሰው አይመስለውም።
ቆይ እሺ ልጁ ዳንስ ይችላል?
እሱ እንደዛ ነው የሚያወራው። እኔ ግን ምንም ልጁ ዳንስ የሚችልም አልመሰለኝም።
ለነገሩ ልክ ነሽ። እንዲህ ጉራ የሚያበዙ ሰዎች እኮ የሆነ gap ያለባቸው ሰዎች ናቸው።
እኔ አሁን እንዴት አድርጌ ነው ከዚህ ልጅ የምፋታው?
እባክሽ ዝም በይ፣ ፊት አትስጪው እንዴ። ከብሩኬ ጋር ሁኚና ኮስተር በይበት በቃ።
እኔም እኮ እንደሱ አስቤ ነበር፣ ግን ብሩኬ አልመጣም።
ቆይ ግን አንቺ ዳንስ ትችያለሽ እንዴ?
ላሳይሽ እንዴ?
ወንድ ከሆንሽ።
አይ እኔ ችሎታዬን ዝም ብዬ ሜዳ ላይ አላባክንም።
Oh girl.
Come on girl, stop it. እንዲህ ከተወኝ ይቅር።
እንዴ እንዴ እንዴ! ምን ጉድ ነው?
ስለምንድን ነው የምታወሪው?
ከቦቼ ጋር ምን ሆናችሁ ነው?
አልገባኝም።
ምን አልገባኝም ትያለሽ? ቦቸራ አንቺን አይቶሽ ዝም ብሎ ሊያልፍሽ አይችልም በምንም ሁኔታ። ግን አሁን ምንም ሳይናገርሽ እኮ ነው የሄደው።
እንዴ ምናልባት ስላልፈለገ ይሆናል።
ካልፈለገ? አይ እኔስ እንደዛ እንኳን አይመስለኝም።
እና ምንድን ነው እሱ?
ተጣልታችኋል እንዴ?
እንዴ ለምን እንጣላለን?
እሱ እንኳን ተይው፣ መጣላት እንኳን በደንብ አድርጋችሁ ተጣልታችኋል።
አልተጣላንም አልኩሽ እኮ።
አሁን ደግሞ በደንብ ገባኝ።
ምንድን ነው የገባሽ?
አሃ ትላንትና ያለ ምክንያት አይደለም ስለ ጸጋ የጠየቅሽኝ።
እንዴት?
ጸጋ ከቦቸራ ጋር ከተገናኛችሁ አንቺን የሆነ ነገር አደርግሻለሁ ብላ ዛተችብሽ። ከዛን አንቺም ደግሞ ከቦቸራ ጋር ማውራትና ከቦቸራ ጋር ያለሽን ቅርበት ተውሽ። ፐ ፐ ፐ! አቤት ጄሪ፣ አቤት ጄሪ፣ አንቺ ምን አይነት ምጡቅ ጭንቅላት ነው ያለኝ።
ድንቄም ምጡቅ።
እሱን ታዩና፣ ቆይ ግን ለምንድን ነው ከቦቸራ ጋር እንዳትገናኙ ያለችሽ?
እሷ ምንም ያለችኝ ነገር የለም አልኩሽ እኮ።
ምን ሄቨን ረሳሽኝ እንዴ? ይኸኝ እስቲ ጄሪ እኮ ነኝ።
እና ሁኛ
ነገር አነፍንፎ የማግኘት አቅሜ በጣም ከፍተኛ ነው። ስለዚህ እኔ ያልኩት ትክክልና እውነት ነው።
የፈለግሽውን ማሰብ ትችያለሽ። እኔ ግን አሁን ብቻዬን መሆን እፈልጋለሁ።
የሆነ አዲስ ነገር ተፈጥሯል ማለት ነው።
ሰላም ጸጋ፣ ደግሞ ምን ቀረሽ?
አይ እኔ እንኳን ምንም አልቀረኝም።
ምንም ካልቀረሽ ከዚህ ሂጂ።
ቆይ ግን ለማሚ ለምን ፎቶዬን አላክሽላት?
በሱ ልትወቅሽኝ ነው የመጣሽው?
አረ እኔ እንኳን ልወቅስሽ አይደለም፣ ግን እያዘንሽልኝ ነው ልበል?
ምን ነው ሰላም መሆን አስጠላኛልሽ?
ሰላም መሆንማ ማን ይጠላል ብለሽ ነው?
አይ አንቺ ግን የምትወጂው አትመስይም ሰላም መሆን።
ለማንኛውም እሱን ተይውና የመጣሁበትን ልንገርሽ።
ምንድን ነው እሱ?
ሰሞኑን አንድ ላይ ሆነን የምናገኘው ጠበቃ ይኖራል።
ምን? የምን ጠበቃ?
አቶ ደመረን ለፍርድ የሚያቀርብ ጠበቃ።
No ቤዛ፣ ይሄ በፍጹም አይሆንም።
ለምንድን ነው የማይሆነው?
ምክንያቱም ሰውየው አውሬ ነው። እንደዚህ አይነት ነገር እያደረግኩ እንደሆነ ካወቀ ይገለኛል።
አይ ጸጋ፣ የዋህ ነሽ ልበል?
እየሰደብሽኝ መሆኑ ነው?
ኧረ እኔ አልሰደብኩሽም።
ታዲያ ምን እያደረግሽ ነው?
እንደው ቤዛ ምን ባደረግሽ ነው የሚሻለው? መቼ ሆነ የምትሰሚኝ? እጭ።
የተጠየቅሽው መልሻ ምን ይዘጋሻል?
ምን እያሰብኩ እንደሆነ ታውቂያለሽ?
ምንድን ነው እሱ?
በአንቺ የደረሰው ነገር በሙሉ እኔ ላይ ደርሶ ቢሆን ኖሮ ምን አይነት ሰው ልሆን እንደምችል እያሰብኩኝ ነበር።
እስቲ ተናገሪ፣ ምን አይነት ሰው ትሆኚ ነበር?
የደፈረኝን ሰውዬ የገባበት ገብቼ ለሕግ እንዲቀርብ አድርገው ነበር።
አይምሰልሽ፣ በፍጹም እንደሱ አታደርጊ።
ለምንድን ነው የማላደርገው?
ምክንያቱም ህይወትሽ ስለሚያሳሳሽ።
ደፍሮኝ ህይወቴን ያመሰቃቀለው ሰው በነጻነት ሲኖር ከማየው እሱን እየተጋፈጥኩኝ ብሞት እመርጣለሁ። እሺ።
ምን የምርሽ ነው ቤዛ?
አዎ የምሬን ነው። ጸጋ፣ እስኪ ራስሽን ተመልከቹ። አንቺ እኮ በህይወት አለሽ እንጂ እየኖርሽ አይደለም።
ምን ላድርግ፣ ወድጄ እኮ አይደለም።
እስኪ ራስሽን ጠይቂ። ቆይ የአንቺ ህይወት ከሞቱ ሰዎች በምንድን ነው የሚለየው? እንደ ኩዮችሽ ከልብሽ ስቀሽ ታውቂያለሽ? ቆይ ጸጋ፣ እንደዚህ ክፉ የሆንሽው ወደሽ ይመስልሻል እንዴ?
እና ምንድን ነው?
ይሄ ሁሉ ማንነትሽ የመጣው ይሄ ሰውዬ ህይወትሽን ካበላሸ በኋላ ነው።
አይደል?
አዎ ጸጋ፣ አሁን ሁሉንም ነገር የምትጋፈጭበት ሰዓት ላይ ደርሰሻል። እንባሽ መታበስ አለበት። እንደ ኩዮችሽ መሳቅ መጀመር አለብሽ።
የሚሆን አይመስለኝም ቤዛ።
እኮ እሺ፣ ቆይ ለምንድን ነው የማይሆነው?
ለመሳቅ፣ ለመጫወት፣ ለመቦረቅ ስላልተፈጠርኩ።
አይምሰልሽ። እኛ ያለን ደስታ በሙሉ እንዲኖርሽ ተደርገሽ ነው የተፈጠርሽው። ግን ሁሉንም ነገርሽን የቀማሽ አውሬ የሆነ ሰውዬ ነው።
እሺ ምን ላድርግ? እኔ ሳፌን ዘግቼ ቁጭ ያልኩት ወድጄ ይመስልሻል?
ወደሽ እንዳልሆነ በደንብ አውቃለሁ። ግን ጸጋ፣ አንድ ነገር እርግጠኛ ሁኚ።
ምንድን ነው እርግጠኛ የምሆነው?
እመኚኝ ጸጋ፣ ይህንን ሰውዬ ስታሳስሪው የሰላም አየር መተንፈስ ትጀምሪያለሽ።
ቤዛ በቃ በእናትሽ ተይኝ። ሰውየው አውሬ ነው። እየመጣሽ አትጨቅጭቅኝ። በቃ ተይኝ በእናትሽ።
ጸጋ፣ ልተውሽ ባለመቻሌ በጣም አዝናለሁ።
ጄሪ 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 ጄሪ፣ ቅድም ከሄቨን ጋር አይቼሽ ነበር።
እና መሆን አልነበረብኝም?
አይ እኔ እንደዛ አላልኩም።
እና ምንድን ነው?
ዛሬ በጣም ተደብራ ነው ያለችው። የነገረችሽ ነገር አለ እንዴ?
እሷ ልትነግረኝ አልፈለገችም እንጂ እኔ ግን አንድ የጠረጠርኩት ነገር አለ። ያው እኔ ደግሞ ስጠረጥር እንዴት እንደሆንኩ ታውቃለህ።
እስኪ ንገሪኝ፣ ምንድን ነው የጠረጠርሽው?
ትናንትና ጸጋ የምትባለዋን ልጅ ታውቂያታለሽ እንዴ ብላ ጠየቀች።
ጸጋ ሴጣኗ?
ጸጋ ሴጣኗ።
ከዛስ?
እኔማ በጣም አደገኛ እንደሆነች ነገርኳት። ያኔ ደግሞ በጣም ተደናገጠች። ከዛም በኋላ ምንድነው ምን ብላሽ ነው ምናምን ስላት ልትነግረኝ ፈቃደኛ አልነበረችም።
እሺ።
ዛሬ ደግሞ ምን ባይ ጥሩ ነው?
ምን አየሽ?
ቦቸራና ሄቨን ተዘጋግተዋል።
የምርሽን ነው?
አዎ የምሬን ነው። ታዲያ እነዚህን ሁለት ነገሮች በአንድ ላይ ስትገጣጠማቸው የሆነ ፍንጭ ላይ ትደርሳለህ።
ምን አይነት ፍንጭ?
ጸጋ ከዚህ በኋላ ቦቸራ አጠገብ እንዳትደርሺ ብላ ሄቨንን አስጠነቀቀቻት። ከዛም በኋላ ሄቨን ደግሞ ለቦቸራ ቀይ ካርድ ሰጠችው።
በጣም ስሜት የሚሰጥ ነገር ነው የምታወሪው።
አየህ፣ እኔ ጄሪ እለያለሁ የምለው በምክንያት ነው።
ግን ጸጋ ሄቨንን ለምን ልታስጠነቅቃት ትችላለች?
ለሱም ሌላ መላምት አለኝ።
ምንድን ነው እሱ?
ጸጋና ሄርሜላ ጓደኛማቾች ናቸው። ሄርሜላ ሄዳ ለጸጋ የሆነ ነገር አለቻት። ከዛም በኋላ ጸጋ ደግሞ መጣ ሄቨንን አስፈራራቻት ማለት ነው።
የምር ጄሪ በጣም ትገርሚያለሽ።
እንዴ እንዴ እንዴ! አንተ ገና አሁን እኮ ነው የገባኝ።
ምንድን ነው እሱ?
ቦቼና እኔ እንድንጣላ ያደረገችው ጸጋን ተጠቅማ ነው ማለት ነው።
ማናት?
ያቺ ሄርሜላ ናታ። ቆይ እንዴት ይሄንን ሁሉ ጊዜ ይሄንን ነገር ማሰብ አልቻልኩም?
ወይ ጉድ! ዛሬ ገና ምርጥ ሀሳብ አመጣች። አይ ጄሪ።
What's up ገኒ?
እንዴ ማርክ፣ ይሄን አባባልህን አልተውክም አልካ?
ምን እባክሽ፣ አንዳንዴ እኮ ሽው ትልብኛለች።
እኔ ግን በጣም የሚመቸኝ የማንደፍሮ style ነው።
ኧረ የምርሽን ነው እንዴ? እንደዚያ ትሆነማ አንጎረጉረው።
አየህ፣ እንደዚህ ስታወራ ነው የሚያምርብህ።
ኋላስ እኔ ማንደፍሮ ከተሜነት ስልጣኔ መስሎኝ ስጃጃል ቦጋ ለመቶም አይደል እንዲህ አነቃቃኝ።
ዋናው መንቃት ነው።
ልክ ብለሻል አንቺ።
ለመሆኑ ዛሬ እንዴት ልታገኘኝ መጣ?
አይ እሱን እንኳን ወንድሜ ቅንድቡ ስብር ብሎ ለብቻው ታየው ጊዜ ነው የመጣሁት።
ማ ቦቼ?
እንዴ ኋላስ ተሱ ውጭ ሌላ ማን ወንድም አለኝና?
ምናልባት አሞት ይሆን እንዴ?
አይ እንዲያ እንኳን አይመስለኝም።
ታዲያ ምንድን ነው?
ገንዬ እንዶ አይንህን ላፈር አይንህን አላየውም ታለችኝ በኋላ ብሎ ስብር ብሎ ታየው ጊዜ ነው ወደ አንቺ የመጣሁት።
የምርህን ነው?
አሀ ልሙትልሽ።
እኔ እኮ እንዲጎዳ አስቤ አይደለም።
እሱማ ልክ ነሽ፣ ግን ወንድሜ ከፍቶታል።
በቃ እንደዛ ከሆነ ወይ በኋላ ሄጄ አወራዋለሁ።
ጎሽ እንደው አደራሽን። እንዴት አንቺ ጋር ሲያወራ እኮ ነው ፊቱ ራሱ ፈካ የሚለው እኮ ደስ ይለዋል።
እሺ፣ እኔም እኮ ከእሱ ጋር ስሆን በጣም ነው ደስ የሚል።
በቃ እኔ ልሂድ። እሺ?
እሺ ማርክ።
ቻው በቃ።
እሺ።
አንበቢ መጽሐፍ።
አይ ማርክ፣ ግን ቦቼ
Finally, I got you, girl.
ምን?
What's going on, girl?
አረ ምንም። ምን ነው?
የምሬን ነው ግን ቅድም እየጠራሁሽ ትተሽኝ ስትሄጂ በጣም ነው ያናደድሽኝ። I was mad, girl.
መቼ?
ቅድም ነዋ የሆነ ሰዓት ላይ።
እርግጠኛ ነህ?
Of course I am sure.
I swear ነው የምልህ፣ እኔ በፍጹም አላየሁክም boy።
Damn, girl. Oh my God. Anyway, ያው ብታይኝም በእኔ የሚጨክን አንጀት የለሽም፣ አያስችልሽም ነበር።
ኧረ እባክህ።
ኤምጂ አጥንት ይውጋኝ።
ወይ ኤምጄ። እሺ ለማንኛውም ለምን ነበር የፈለግከኝ?
ማታ ከአንቺ ጋር fit ያደርጋሉ ብዬ ያሰብኳቸውን እንቅስቃሴዎች YouTube ላይ search እያደረግኩልሽ ነበር።
እና?
እናማ amazing የሆኑ movement ኦችን አይቻለሁ። እነሱን train ላደርግሽ ነው የመጣሁት።
ማንን?
Obviously አንቺ ነዋ። What do you think, girl?
ወይኔ ሀና እድልሽ። ቆይ ምን ውስጥ ነው የገባሁት?
የዳንስ ማዕከል ውስጥ ነዋ። ይኸውልሽ አታስቢ darling፣ አስተማማኝ የሆነ እጅ ውስጥ ነው እሺ ያለሽው።
ይኸውልህ የኔ ወንድም፣ እኔ አሁን ለልምምድ ምንም ዝግጁ አይደለሁም።
No, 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 no፣ ይሄማ በፍጹም አይሆንም።
እኮ ለምንድን ነው የማይሆነው?
Because ግዴታ ስላለብኝ ባገኘው ሰዓት training ልሰጥሽ ግዴታ አለብኝ።
ቆይ ደግሞ ማን ነው የሚያስገድድህ?
Come on, girl፣ ለምን እንደ አዲስ ትሆኛለሽ? የሚያስገድደኝማ ለአባቴ ኤምጂ የገባሁት ቃል ነው።
አረ ናታን በቃ please ተረዳኝ።
Okay, let me give you one chance።
የምን chance?
አንቺ ከምትደንሻቸው ዳንሶች ውስጥ አንዱ movement አሳይኝ።
ወይ ናታን፣ ቆይ ምን አይነት አድርቅ የሆንክ ልጅ ነህ?
ምን ላድርግ honey፣ ወድጄ እኮ አይደለም፣ የገባው promise ነው እንደዚህ የሚያሰቃየኝ። Promises በጣም ከባድ ነገር፣ በጣም ከባድ ነው።
እሺ፣ ለማንኛውም የምችለው movement እንዳሳየ ትንሽ ጊዜ ስጠኝ።
Okay፣ ስንት ደቂቃ ይበቃሻል?
እርፍ! የምን ደቂቃ? እስከ ነገ ነው እንጂ።
No, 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 no፣ ይሄማ በፍጹም አይሆንም። እሺ።
እና?
Okay, I will give you 20 minutes, okay girl?
እሺ።
ይኸውልሽ ከ20 ደቂቃ በኋላ እዚች ቦታ እንገናኝ።
እሺ።
Thank you, my princess.
አይ ያሬዶ፣ በእግር በፈረስ ስታስፈልገኝ እንደነበር እኮ ዘሌ ዘዛለው ነገረኝ።
አዎ ቹቻ፣ እየፈለኩሽ ነበር።
ቆይ ምን ሆነ ነው?
ምን አለች ልጅ የሆነ መላ ብትያት በእናትሽ።
ብቻ ቤዚቲን እንዳይሆን።
አዎ ቤዛን።
ምን ተፈጥሮ ነው?
ትላንትና ምን ብትለኝ ጥሩ ነው?
ምን አለች?
ጠበቃ ፈልግልኝ።
ምን ጠበቃ? ቆይ ለምን ፈልገው ነው?
ጸጋን የደፈራትን ሰው ለህግ ማቅረብ ፈልጋለሁ ነው የምትለው።
እንደዛ ነው እንዴ?
ቹቻ ለምን እንደምን ያልመሰለሽ? አንቺ ሜና ሳባን ታውቂ ነበር ማለት ነው አይደል?
አረ ያሬዶ፣ እኔ ጠበቃ ምናምን ስለመፈለጉ አላውቅም፣ ግን ደግሞ ከጸጋ ጎን መቆም እንዳለብን ነግራኔንም ቢሆን አሳምናኛለች።
የምርሽ ነው ቹቻ?
አዎ የምሬን ነው ያሬዶ።
እንዴ ቆይሽ አንቺ ራሱ እንዴት ተስማማሻት?
እርግጥ ነው ያሬዶ፣ ቤዚት እየነካካች ያለችው ነገር በጣም ከባድ ነው።
እኮ እኔ የምለው ታዲያ እሱን አይደል እንዴ?
ግን ደግሞ ያሬዶ፣ ቆም ብዬ ሳስበው ደፋሪዎቹን በመፍራት በየቤቱ የሚያለቅሱ ብዙ ሴቶች እንዳሉ አስተውያለሁ።
ይሄ ደግሞ ምን ማለት ነው?
እስኪ አስበው ያሬዶ፣ ድንገት በተፈጠረ አጋጣሚ ጸጋ መደፈሯን ባትነግረን ኑሮ የሚነግረን ሰው ነበረ?
እሱም አይኖርም።
ጸጋ ይህንን ነገር መናገር የፈራችው ለምን ይመስልሃል?
ምናልባት ሰውየውን ፈርቶ።
አየህ አይደለ ያሬዶ፣ ደፋሪያቸውን ለማሳሰር የፈሩ ብዙ ተደፋሪ ሴቶች በየቤታቸው አሉ። አሁንስ ገባ?
እሱማ አዎ።
ያሬዶ፣ የሴት ልጅን ጥቃት ለመከላከል ሁላችንም ችላ ባዮች መሆን የለብንም። እሺ
ቹቻ፣ እኔ እኮ ችላ እንበል እኮ አይደለም ያልኩት። በቃ ግን ራሳችን ለአደጋ ማጋለጥ የለብንም ነው እያልኩ ያለሁት።
እሱ ጥሩ ሀሳብ ነው።
እሺ ቆይ ታዲያ ምን እናድርግ?
ጸጋ ላይ የደረሰው ነገር ወይ የእህት ወይ ደግሞ የቅርብ ዘመድ እንደሆነ አስብና ቤዚቲን ለመደገፍ ከጎኗ ሁን። እሺ አዎ ያሬድ፣ አንድ ነገር ልጠይቅ።
አይደል? ይቻላል። ምንድን ነው?
አሁን በጸጋ የሰማነው ታሪክ ቤዚቲ ላይ ተፈጥሮ ቢሆን ኑሮ ምን ታረግ ነበር?
አነቄ ነበረ የምገለው እንዴ።
አየህ፣ ጸጋ ላይ የተፈጠረው ታሪክ ቤዚቲ ላይ እንደተፈጠረ አድርገህ አስብ። ያኔ ማድረግ ያለብህ ነገር ይገባል። እሺ።
ወይኔ በጋሽ ሞት። ቆይ እሺ አሁን ምንድን ማድረግ ያለብኝ?
Hi ቤዚ፣ እንዴት ነሽ?
ሄሉዬ እንዴት ነሽ?
አለሁልሽ።
ዛሬ እንዴት ፈልገሽኝ መጣሽ?
በአጋጣሚ ነው።
ፈልገሽኝ ስለመጣሽ ግን ደስ ብሎኛል። እሺ።
የምርሽ ነው?
አዎ የምሬን ነው። ባለፈው እኮ ቦቼ ጋር happen ባደረገው ነገር ምንም ስላልጠየቅኩሽ የደበረሽ መስሎኝ ነበር።
እንዴ ለምን ይደብረኛል?
እና ግን እንዴት ነው አዲሱን ትምህርት ቤት ለመድሽው?
አሪፍ ነው፣ እየለመድኩት ነው።
አይዞሽ እሺ የኔ ቆንጆ፣ በማንኛውም ሰዓት ከፈለግሽኝ እኔን ማግኘት ትችያለሽ።
እኔም እሱን ተማምኛ አንድ ጥያቄ ልጠይቅሽ ነው የመጣሁት።
ይቻላል። ምንድን ነው?
ስለ ጸጋ ልጠይቅሽ ነው።
ምን? ስለ ጸጋ ነው ያልሽው?
አዎ። ምን ነው ቤዚ፣ ችግር አለ እንዴ?
አይ ችግር እንኳን የለም። ግን አንቺ ስለ እሷ ምን ልትጠይቂኝ ነው?
ግን ቤዚ፣ በእኔና በአንቺ ብቻ የሚቀር ነው። እሺ?
ችግር የለውም። እሺ።
ምን እንደሆነ ባላውቅም ከቦቸራ ጋር ያለሽን ግንኙነት ማታቆሚ ከሆነ የቦቸራ ህይወት አደጋ ላይ ነው አለች።
ጸጋ፣ እሷ ልጅ ግን ቆይ ምን ይሻላታል? በፈጣሪ።
ደግሞ ልጆችን ስለ እሷ ስጠይቅ አደገኛ ልጅ ናት ምናምን አሉ።
ታዲያ ቆይ አንቺ ምን አደረግሽ?
እኔማ ለጊዜውም ቢሆን ቦቸራን እንዳታገኘኝ ብዬ አስቆሜዋለሁ።
ታዲያ እሱ ግን እሺ አለሽ?
አዎ ብሎኛል። ግን ምክንያታዊ ስላልሆንኩ አይምሮዬ እረፍት አጣ።
እሷ አስጠንቅቃሽ እሱን አታገኘኝ እንዳልሽው ግን ያውቃል?
እስካሁን አልነገርኩትም።
ምን አይነት ጣጣ ነው በእናትሽ። እሺ ሄቡዬ፣ እኔ ምን ልርዳሽ?
እኔ እንጃ ግራ ቢገባኝ ነው የመጣሁት። ግን ጸጋ በሚባለው ልክ አደገኛ ናት።
በእርግጥ የሆነ አስቸጋሪ ነገር አላት። እኔንም በጣም ህይወቴን እየበጠበጠችው ነው። ግን
ግን ምን?
እንደዚህ አይነት ሰው የሆነችው ወድ አይደለም። ብዙ ምክንያቶች ከጀርባው አሉ።
ታዲያ ቤዚ እኔ ምን ላድርግ? በቃ ከቦቼ ልራቅ?
ይከብድሻል?
እውነት ለመናገር ሳገኘው ስለሚያጫውተኝ ባርቀው ደስ ይለኛል። ግን እንዳለችው ህይወቱ አደጋ ላይ ከሆነ ትዕዛዟን ላከብር እያሰብኩ ነው።
አይ አሁን ባለችበት ሁኔታ ግን እንደዛ የምታደርግ አይመስለኝም።
እና ከቦቼ ጋር እንደ ድሮ ልሁን?
እሷ በማታያችሁ ሁኔታ እንደ ድሮ ብትሆንም ችግር ያለው አይመስለኝም።
ታፈቅረዋለች እንዴ?
አይ አረ እንደዛ እንኳን አይደለም።
እና ምንድን ነው?
ምናልባት የሆነ ሰው ብር ከፍሏት አንቺና ቦቸራ እንድታራርቃችሁ አዟት ነው የሚሆነው።
ያ ሰው ግን ማን ሊሆን ይችላል?
እሱን እንኳን እርግጠኛ ሆኜ መናገር አልችልም።
እሺ በቃ ስለተባበርሽኝ በጣም አመሰግናለሁ። አሁን መሄድ ይኖርብኛል።
ችግር የለውም የኔ ቆንጆ፣ ተረጋጊ፣ ምንም አይፈጠርም።
እሺ ቤዝዬ።
ቦቼ አሁን ቆይ ምን ስትል ነው ደግሞ ከጸጋ ጋር ሄደህ የተላተምከው?
ሰላም ጤና ይስጥልኝ የቻናል ቤተሰቦች፣ እንኳን ደህና መጣችሁ። ለዚህ ቻናል አዲስ ከሆኑ like፣ subscribe፣ share በማድረግ ቤተሰብ ይሁኑ። እንግዲህ ዛሬ ልቤ ትርታ ክፍል 12 ይዤላችሁ መጥቻለሁ። አብራችሁ ቆዩ። መቅደስና አባቷ አይን አይናቸውን እያየ ጀመረ። በውስጣቸው ይበልጥ ተረበሹ። ዶክተር ችግር አለ እንዴ አሉ ሁለቱም በአንድ ድምፅ። አያችሁት፣ ይህ ዜና ለእናንተ ከባድ እንደሆነ አውቃለሁ፣ ግን ግዴታ መናገር ስላለብኝ ስሙኝ አለ። ጌዲ የጭንቅላት እጢ ታማሚ ነው አለ። መቅደስ አፏን ይዛ እየተንቀጠቀጠች ምን አለችው? አዎ ሕክምናውን በጊዜ ጀምሮ መድኃኒት ስላልወሰደ በሕይወቱ የመኖር ጊዜ አጭር ነው አለ። መቅደስም ሆነች አባቷ እንባቸው ድንገት እንደሚጥል በረዶ የቀላቀለ ዝናብ ዱብ ዱብ ይል ጀመር። መቅደስ በልህ ድምጿ ከፍ አድርጋ እና ይሞታል ልትለኝ ነው አለችው። ዶክተሩም አላልኩም፣ የምትችሉትን ከሆነ አንድ እድል አላችሁ አላቸው። አባቷ እንደምንም አረጋግቶ ምንድን ነው ንገረን ብቻ ጌዲ ይዳን እንጂ የሆነውን ይሁን ለመፈጸም ዝግጁ ነን አሉ። በአስቸኳይ ቀዶ ጥገና መደረግ አለበት። መቅደስ አይሆንም ብላ የበለጠ ጮኸች። ችግሯ ህመሟ ቢገባውም መረጋጋት ባለመቻሏ ዶክተሩ ተናደደ። መቅደስ አዳምጪኝ፣ ቀዶ ጥገናው እዚህ ሀገር አይደለም። ይህ ማለት በዚህ 4 ወር ውስጥ ከሀገር ወጥቶ ቀዶ ጥገናውን ካላደረገ በህይወት መኖሩ አስጊ ነው። ለሕክምና ደግሞ 2 ሚሊዮን ብር ያስፈልጋል ብሎ ሀሳቡን በቁጣ ገልጾ ቁና ተንፍሶ ደነዘዘ። ለአንዴ ዝም አለ። መቅደስና አባቷን በህልማቸው እስከሚመስላቸው ደረቁ፣ ቁመው ቀሩ። ምንም ሳይናገሩ ቢሮውን ለቀው ወጡ። ከወጡ በኋላ መቅደስ ድንገት ወደቀች። ነርሶች ተሯሩጠው አንስተው አስተኟት። ስትነቃ ሁሉም ቤተሰቦቿ ተሰብስበው ነበር። አባቷ ነገራቸው ስለነበረው ሁሉም አይናቸው በእንባ ብዛት በርበሬ መስሎ ነበር። እማ አለች መቅደስ በደከመ ድምጿ፣ 2 ሚሊዮን ያስፈልጋል አሉ እኮ አለቻት። የቤተሰቦቿ አይን አይን እያየች እህቷም እሷ ለማጽናናት ያንቺ እንደመሆን እኮ ብር አይሆንም፣ ይልቅ ብሩን እንዴት ማግኘት እንዳለብን ብናስብ ነው የሚሻለው አለች። ስትል እንዴ ከየት ነው የሚመጣው አለች መቅደስ። ቀጥሎም ቀበጡ ወንድሟ ሲስቱ ተነካሽ እንዴ 200,000 ማግኘት ከባድ በሆነበት ሀገር እንዴት ነው ብለሽ ነው ሳይጨርሰው የሁላቸውንም ታላቅ የሆነው በረከት ከየትም ብለን አግኝተን መታከም አለበት። እናንተ ያው አዎ ቤታችንንም ቢሆን እንሸጣለን አለ እናሰካመዋለን። ማሟያ ደግሞ ሁላችንም አካውንት ያለውን ብር እናወጣለን፣ ካልሞላ ብድር እንጠይቃለን የሚል ተስፋ ለመቅደስ ስተዋት ከዛ ቀን ጀምሮ በየፊናቸው ብር ማፈላለግ ጀመሩ። ብዙ ወጪ ስላወጡ የሁሉም አካውንት ውስጥ የተገኘው ብር 600,000 ብቻ ነበር። ቤቱም ያሰቡት ብር ሊያወጣ አልቻለም። ሌላ ሕክምና እንዳይሆንበት ስለፈሩ ነገሩን ለጌዲ እስካሁን አልነገሩትም። እናቱ ግን ሲሰሙ ደጅ ሰላም እየሄዱ ደጅ ከመጽናት ፈጣሪ ከመለመን ውጭ ምንም ማድረግ አልቻሉም። ዘወትር የመቅደስን ቤተሰቦች ሲያዩ እንዲህም አለ ወይ ይላሉ። ጌዲዮንን ለማሳደግ ያዩት መከራስ እሳቸውና ፈጣሪ ብቻ ነው የሚያውቁት። እንኳን የባለቤቶቻቸው ዘመድ የገዛ ቤተሰቦቻቸው ሰላምታ ስተዋቸው አያውቁም። የጌዲ እናት ያለፉትን ዓመታት ሲያስታውሱ ደም እንባ ያለቅሳሉ። ቢሆንም ፈጣሪን አንዳንድ ሰው አይደለም፣ ይኸው እነ መቅደስን ሰጣቸው። እውነት በዚህ ሰዓት ብቸኛ ቢኖሩ ኑሮ ጌዲ ነፍሱ ባልተረፈች ነበር። ግን ሳይደገስ አይጣላም የሚባለው አባባል ትክክል ነው አሉ። ግን ምንም እንዳሰቡት ገንዘቡ ማግኘት አልቻሉም። ቤተሰቡም የሚገዛ አጡ። ቢያገኙም የሚጠራቸው ዋጋ ለቤታቸው ልክ ወይም ለሕክምናው አይመጥንም። በቲቪና ማስታወቂያ ለማሰራት ሲጠይቁም የጠየቋቸው ገንዘብ ከባድ ነበር። በዛ ላይ ዶክተሩ ያለው ጊዜ አጭር ስለሆነ በፍጥነት process መጀመር እንዳለበት ነገራቸው። አዎ አሁንማ ሁሉም ተስፋ ቆርጧል። የሚገቡበት ጠፍቷቸው ወደ ፈጣሪ እግዚኦ እያሉ ነው። ሁኔታቸው ግራ የገባቸው የጌዲ ቅብጥ ብጡ ቅዱስ ብቻውን ሲያገኘው ቅዱስ አለው። ወይ ጌዲ አለው። የሕክምና ውጤት ንገሩኝ ስላቸው ደህና ነው አሉኝ። ደህና ከሆኑ ለምን አልወጣም ስላቸው አይ ትወጣለህ ይሉኛል። ሰሞኑን ደግሞ ሁላችሁም ተረብሻችኋል። ምን ሆናችሁ ነው? ባጭንቅላት ማለቴ ቆይ ፊታችሁ ትክክል አይደለም አለው። ሲለው ያው ቅዱስ እስካሁንም ያለዋረው አፉን ይዘውት እንጂ ወሬ የሚባል አይደብቀውምና ምን ባክህን ጭንቅላትህ እጢ አለበት፣ በውጭ ሂደህ መታከም አለበት፣ ለዛ ደግሞ 2 ሚሊዮን ብር ያስፈልጋል ብለው ተፍ ተፍ እያሉ ነው ብለው ካልታከምክ መሞትህ እንደማይቀር ብሎ ፍርጥ አድርጎ ነገረው። ጌዲዮን ተስፋ ቆረጠ እና እሞታለሁ አለው። አረ ላሽ ላሽ በል ትታከማለህ፣ ደግሞ ቤታችን ሊሸጥ እየተስማማ ስለሆነ እግዚአብሔር ከረዳህ ብሩ ይገኝና ጌዲ ከመቅጽበት ህመሙ ተነሳበት። ወዲያውኑ ዶክተሮች ተሯርጠው ሕክምና አደረጉለት። ብዙም ሳይቆዩ መቅደስ መጣች። መታመሙን ስታይ ወዲያውኑ ቅዱስ እንደነገረው ገባትና አንተ ነገርኩህ አለችው። ወንድሟም ቅዱስም መቅዲም ሙሽ ጠይቆኝ ነው ሲላት፣ አረ ነው እንዴ? ድሮም እኮ አንተን ማመኔ ጥፋተዋ እኔ ነኝ አንተ አይደለህም ሰው ብዬ አምኜህ መሄዴ አሁንማ አለችው። ሳልናገር ቀጥ ብለህ ውጣ። አረ መቅዲ በጥፊ እንዳልልህ ታላቂ ስለሆንክ ነው እንጂ እስካሁንም በጥፊ መትቼ ነበር አለችው። ይቅርታ አርጊልኝ ሁለተኛ አይደገምም አላት። ሁሌ እንድትላለህ ግን ሁሌም ታጥቦ ጭቃ ነህ ስትለው እንደምንም አግባብቶ ይቅርታዋን አገኘ። ጌዲ ሲነቃ መቅዲ እጇን ተንተርሳ ተኝታ ነበረ። ከዛ ነቃች። እጁ ሲንቀሳቀስ ነቃች። አይኖቿ በእንባ ሞልተው ጌዲ ደህና ነህ አለችው ስትለው መቅዲ እሞታለሁ አላት። መቅደስ ደነዝዛ ማን ነው ያለህ አለችው። ደሞ ሲሉስ ወሬ ፈጣሪ ሰውና ፈጣሪ አንድ አይደለም፣ ሰው ስለወራ ፈጣሪ እኮ አይገልህም አለችው። ወልደን አርጅተን ነው የምትሞተው ጌዲ አይ አላት። አትሞትብኝም አለችው ብላ እያለቀሰች ፊቷን እየተሽከረከረ ሳመችው። ጌዲ አለቀሰ። መቅዲ ታውቂያለሽ፣ ሁሌ ከእንቅልፌ ስነቃ እንደሚጥለኝ አላት። እንደምወድቅ አውቃለሁ፣ ግን አንድም ቀን እንኳን እሞታለሁ ብዬ አስቤ አላውቅም። መቅደስ ተስፋዋ ተሟጦ ጮኸችበት። ጌዲ አትሞትም አትሞትም ብላ እያለቀሰች ትታው ወጣች። ወዲያውኑም ባስ ይዛ ቀጥታ ጅማ ዩኒቨርሲቲ ዋናው አስተዳደር ሂዳ ቢሮ ሄደች። እንባዋ ያለማቋረጥ ይፈስ ነበር። ሰውነቷ ከስቶ አይኗ ጎርጉዷል፣ ጉንጮቿ ሟምተዋል። በተስፋ ተሟጣለች። ተቦስቃቅላ ጭራሽ መቅደስ አትመስልም። አስተዳዳሪው ደንግጦ መቅደስ አላት። አዎ መቅዲ ነኝ። የኔ እንደዚህ የምሆን ገረመህ አለችው። ሊገርመኝ ይችላል፣ ምክንያቱም አባይን ያላየ ምንጭ ያመሰግናል አለችው። አመሰግኝ ጌዲ አላያችሁትም የአልጋ ቁራኛ ሆኖ ሞትን እየተጠባበቀ አለችው። አይ አላት እሱም የዚህ ዩኒቨርሲቲ ስም 4 ዓመት ሙሉ አስጠራ፣ ዘንድሮ በማቋረጡ ሲጠፋ ምን ሆኖ ነው ብላችሁ እንኳን አላያችሁትም። እሱ ባመጣው ውጤት ለስማችሁ ለማስጨብጨብ ግን አንደኛ ናችሁ። አስተዳደሩ እንደምንም አረጋጋት። ስለተፈጠረው ነገር ለመረዳት ጠየቃት። እሷም ሁኔታውን በሙሉ ዘርዝራ ነገረችው። ከዛ የዩኒቨርሲቲ ኮሚቴዎች ተሰብስበው ሙሉ መልስ እንደሚሰጧት ነገሯት። ወጣች። ስትወጣ ወይንሸትና በለጠው አንድ ላይ እየሄዱ አገኘቻቸው። ስለ ጌዲ ሲጠይቋት ሁሉንም ነገረቻቸው። ከዛ ተመለሳ አዲስ አበባ ሄደች። ከዛም ጓደኞቿ እንዳቅማቸው ገንዘብ ማሰባሰብ ጀመሩ። ዩኒቨርሲቲው አስተዳዳሪ እንዳሉ ተሰብስበው አንድ ሀሳብ ላይ መድረስ የዩኒቨርሲቲው ማስታወቂያ ለቀቀ። በዚህ የተነሳ ቤታቸው ሳይሸጥ ሌላም ከባድ ወጪ ሳይወጡ የጌዲዮን ሙሉ ሕክምና ወጪ የሚችል ስፖንሰር የሚያሟላ ተገኘ። ወዲያውኑ መቅደስ ጋር ተደውሎ የምስራች ተነገራት። ሁሉም ተስፋ ቆርጠውበት ሰዓት አዲስ ተስፋ በእውነት ደግማ የተወለደች ያክል እውነት ተሰማት። ደስታዋን ለሁሉም አጋራች። አንድ ላይ ጩቤ ረገጡ። ዶክተሩም ጋር ሂዳ ገንዘቡን ተገኘ ይደናል አይደል አለችው። መቅደስ ይድናል ብዬ ተስፋ እንጂ እውነታው ልነግርሽ አልችልም። ምክንያቱም ጌዲ የመጨረሻው ከፍተኛው ቀዶ ጥገና ነው የሚያደርገው። ለዚህም ካንሰር ወር እስከ አንድ ዓመት በሕክምና ሊቆይ ይችላል አላት። የዶክተሩ ንግግር ደስታዋን ቢያደፈርሰውም ለዚህ ያበቃል ፈጣሪ ነገር አያቅም አለች። ተስፋዋ ፈጣሪ አደረገች። አብሮነት ለማስተማም ማን ይሄድ እንዳለበት አባትና እናቷ ተመካከሩ። ሲጠይቁ መቅደስ እኔ ነኝ አለች። ቅዱስ አንዴ አንቺማ አትሄጂም፣ ልታስታምሚው ነው ወይስ በለቅሶ ልትደፊው? መቅደስ ተናዳ አረ አለች። እባክህን ስትለው እህቷ ብሩክም ሁሉም እሷ መሄድ እንደሌለባት እና የጌዲ ቃል ለማክበር መማር እንዳለባት ነገሯት። ከዛም እኔ እኔ በሚል ክርክር ብዙ ቆዩ። በኋላ ብሩክ እንዲሄድ ተወሰነ። Process ኡ ተጀመረላቸው። ከዛም የበረራው ቀን እቤት ፕሮግራም ተዘጋጀ። ሁሉም ዘመድ ጓደኞቹ ተሰበሰቡ። ቤቱ በእንባ ታጠበ። ጌዲ እቤት የመጣው ባልጋ እየተገፋ ነው። ቀና ብሎ እንኳን ቻው ሊላቸው አልቻለም ነበር። መቅደስማ ደጋግማ የማታየው እየመሰላት ነው። በተለይ ዶክተሩ በቀዶ ጥገናው እውቀት ምን ሊፈጠር እንደሚችል መገመት ከባድ ነው ያላት ትዝ ብሏት ለቅሷ አረ የምትወጣ ነው የመሰላት። ከዛም ጓደኞቿ ያሰባሰቡትን ገንዘብ አስረከቡት። ብቻ ሁሉም የበበኩላቸውን እያደረጉ ነበር። ሰላም እንደመለስ ሁሉም መልካም ምኞታቸውን ገለጹለት። ቅዱስ ግን እንደ ሌሎቹ ጥቅማ ጥቅም አልነበረም። ጥቅም ሳይሆን በጀሪክ ጸበልና እምነት አርጋ ለወንድሟ አደራ ሰጠችው። ሪፖርትም ስትሸኘው የአንገቷን ማህተም አውልቃ ሕይወቴ ያላንተ ባዶ ናት፣ እኔ የምኖረው አንተ ስትኖር ነው። ተመልሰህ ከመጣህ ይህን ማህተም ታስርልኛለህ፣ ያለበለዚያ ግን እኔም ተከትዬህ በሰማይ እምነቴም ማህተቤን ትመልሳለህ ብላ በአንገቷ ላይ አሰረችለት። ይህንን ስትለው ጌዲ ከተወለደ እንደዚህ ቀን አምርሮ አልቅሶ አያውቅም። እጁን እንደምንም ጨብጦ አደራ እግዚአብሔር ያርገው አለች። ቢያረግልኝም እንዳትሸነፊ፣ ነገር ግን አዲስ ቀን ነው፣ ትምህርትሽ ተምረሽ አደራ ትምህርትሽን የኔን ህልም አንቺ አሳክተሽ ማየት እፈልጋለሁ አላት። እናቱ እኳ ቤተሰቦቹ ሪፖርት ዙሪያ ያሉት ሰዎች ሁሉ በእንባ ታጠቡ። ወንድሟ እያለቀሰ ሁሌም በዋትሳፕ በቫይበር ሁሌ እንደሚገናኝ ቃል ገብቶላቸው በለቅሶ ተሰናበቱ። እውነት ጌዲ ድኖ ይመጣ ይሆን ወይስ ቀዶ ጥገናው ላይ ህይወቱ ያልፋል? ክፍል 13 ላይ የምናየው የሆነ።
አብራችሁ ስለቆያችሁ አመሰግናለሁኝ። መልካም ቆይታ። እወዳችኋለሁ፣ አከብራችኋለሁ። Bye bye።